ፍቅር ክፍል 10። የጀመርኩት የፍቅር ግንኙነት ስለ መዝለቅ አለመዝለቁ እንዴት አውቃለሁ? በምንስ ላውቅ እችላለሁ? አንዳንዴ አሁን በተሰማን ስሜት ከዚያ ሰው ሞት እንጂ ምንም የማይለየን እንደሆነ እናስባለን። በፍቅር ግንኙነት ወቅት የጀመርነው የፍቅር ግንኙነት እክል የማይገጥመው እንደሆነ ይሰማናል። ትላንት አፈቅርሻለሁ፣ ካላንቺ እሞታለሁ፣ እንቅፋት እንኳን ሲመታት እኔን ይድፋኝ እንዳላለ ዛሬ ታሪክ ተለውጦ አፈቅርሻለሁ፣ እሞትልሻለሁ ያላትን ሴት በችግሯ ጊዜ ጥሏት የሚሸሽ፣ የራስሽ ጉዳይ የሚላት፣ እንቅፋት እንኳን ሲመታት እያየሽ አትሄጂም የሚላት ስንቱ ነው። በአንጻሩም ያኔ ካላንተ እሞታለሁ፣ አፈቅርሃለሁ፣ ሕይወቴ ነህ፣ ውስጤ ነህ እንዳላለች ዛሬ ጥላው የምትሄድ፣ በችግሩ ጊዜ በፈተናው ጊዜ የራስህ ጉዳይ የምትለው ስንቷ ናት? አሁን የጀመርነው የፍቅር ግንኙነት ደስ የሚል የሚያስደስት ይሆን ይሆናል። ይህ የሚያስደስተው የፍቅር ግንኙነት ይዘልቃል ወይ? እንደሚዘልቅስ እንዴት ማወቅ ይቻላል? ይህ የብዙሃን ጥያቄ ነው። የሚዘልቅን ፍቅር ማወቅ ይቻላል? አዎ ይቻላል። የሚዘልቅን ፍቅር በዚህ እናውቃለን። አንዱ ለአንዱ ዘወትር የሚጸልይ፣ የፈጣሪን ፈቃድ የሚመለከት ሲሆን፣ በጸሎት የተጀመረ፣ የአምላክን ፈቃድ በማስቀደም የተጀመረ ሲሆን ፍቅር ዘላቂነቱ አያጠያይቅም። ጸሎት የሌለው፣ ጾምን የማያውቅ የፍቅር ግንኙነት፣ አንዱ ለአንዱ ለፈጣሪ የማይለምን የማይጸልይ ሲሆን ይህ የፍቅር ግንኙነት ምንም እንኳን ጅማሬው ያማረና ደስ የሚል ቢሆንም ፍጻሜው ግን ያላማረ ይሆናል። ሕይወትን ለማቅናት ስትለፋ ወይም ስትለፊ፣ ስትማር ወይም ስትማሪ ከጎንህ ሆኖ ከጎንሽ ሆኖ የሚደግፍ፣ የሚያበረታታ፣ አቅም በፈቀደ ሁሉ የሚረዳ ሲሆን ፍቅር ዘላቂነቱ አያጠያይቅም። በመተማመን የተመሰረተ ፍቅር ሁሌም ይዘልቃል። አንዱ አንዱን የማያምን የሚጠረጥር ሲሆን ፍቅር በሂደት የሚቋጭ ይሆናል። እንዲያውም ባለመተማመን አንዱ አንዱን በመጠራጠር የተመሰረተ ፍቅር በሂደት ከመቋጨቱም አልፎ ፍጻሜው ያላማረ ይሆናል። የትኛውንም ፈተና በማለፍ አንዱ ለአንዱ መስዋዕትነትን ይከፍላል። እውነት ላይ ብቻ የተመሰረተ ሲሆን፣ ሐሰት ያልተቀላቀለበት ሲሆን ፍቅር ይዘልቃል። መደባበቅ የሌለበት፣ በውይይት በመነጋገር ችግሮችን መፍታት የሚችል ፍቅር የሚዘልቅ ይሆናል። አንዱ ወገን ምንም ባይኖረው፣ ስራ፣ ትምህርት ባይኖረው ያ ሰው እስኪለወጥ እስኪማር የሚታገስ፣ በሐሳብ አቅም በፈቀደ ሁሉ የሚያግዝ ፍቅር ይዘልቃል። ከሌሎች ሰዎች ይልቅ በልባችን ለዚያ ሰው ብቻ የተለየ ስሜት ካለን ያም ሰው ለእኛ ያለው ስሜት ለማንም የማይሰማው ሲሆን ፍቅር ይዘልቃል። ችግሩን ሳይደብቅ ደስታውን ሳይሸሽግ ሁሉን የሚነግር ፍቅር ለዘለቄታው ያኔ ቤቷን ፍቅር ትሰራለች። በልባችን ያለውን ሳንሸሽግ ለዚያ ሰው ካወራንና ለሌሎች ከምናወራው ይልቅ ለዚያ ሰው ስናወራ እረፍት፣ ሰላም፣ ደስታ የሚሰማን ሲሆን የጀመርነው ፍቅር የሚዘልቅ ይሆናል።
ያ ሰው ከቀን ቀን ውበቱ ካየለብን፣ ስርዓቱ፣ ግብረ ገብነቱ ካማረን፣ ብናወራው ካላጠገበን፣ ብንሰማው ካላረካን ፍቅር የመዝለቅ ዕድሉ የሰፋ ነው። አንደኛው ሲያወራ አንዱ የሚሰለቸው የሚደክመው ከሆነ፣ ንግግሩ የማይጥመው ሲሆን ይህ ፍቅር ከጊዜ በኋላ የመቋጨት ዕድሉ የሰፋ ይሆናል። ለመስራት፣ ለመማር፣ ለመለወጥ የማይደክመው የማይደክማት፣ የራሱ የሆነ ገቢ ለማግኘት የሚታትር ወይም የምትታትር ሲሆን ፍቅር ለዘለቄታው ጎጆዋን ልትሰራ ትችላለች። ነገር ግን በስሜታዊነት አሁን በተሰማን ስሜት ብቻ ተነድተን ያንን ሰው ስራ እንኳን እየሰራ ቢሆን ስራውን እንዲተው በራሳችን ገንዘብና በራሳችን ገቢ ብቻ ያንን ሰው ማስተዳደር ስለምንችል ያ ሰው መድከም እንደሌለበት የሚሰማን ከሆነ ይህ ፍቅር ስሜታዊ ስለሆነ ማጤን ይገባናል። ፍቅርን ትዳርን የሚሰጥ እርሱ እግዚአብሔር ሲሆን ከእኛም እርሱ የሰጠንን ሰው መመርመር፣ አውጥተን አውርደን የእኛ ማድረግ ይጠበቃል። የሚዘልቅ ፍቅርን መመስረት ከክርስቲያኖች የሚጠበቅ ነው። ክርስቲያን የሚጀምረው ፍቅር የሚዘልቅ መሆን አለበት። ለዚህ ደግሞ ከላይ እንዳየናቸው ከላይ ያሉትን ነገሮች ማድረግ አስፈላጊ ይሆናል። በቀጣይ የጀመርኩት የፍቅር ግንኙነት በእግዚአብሔር ፈቃድ መሆን አለመሆኑን እንዴት አውቃለሁ? የእግዚአብሔርን ፈቃድስ እንዴት ማወቅ እችላለሁ? የሚለውንና ሴት ልጅ ከወንድ ምን ትፈልጋለች የሚለውን እንመለከታለን። ለዛሬ አበቃሁ። ትምህርቱ አስተማሪ ከሆነ መልእክቶቻችሁን በአስተያየት መስጫው ላይ ማስቀመጥ ትችላላችሁ። ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። እግዚአብሔር ይስጥልኝ።